ክቡራን አድማጮቻችን፣ በሰሜን አሜሪካን የሚገኘው የኢትዮጵያውያን የውይይትና የመፍትሄ መድረክ፣ በእንግሊዝኛ አጠራሩ Ethiopian Dialogue Forum EDF የሚባለው think tank፣ በቅርቡ በኢትዮጵያ የሳይንስና የከፍተኛ ሚኒስቴር አዘጋጅነት በተዘጋጀው የታሪክ ማስተማሪያ ላይ ከ EDF think tank ውስጥ የሚገኙትን ፕሮፌሰር ኃይሌ ላሬቦንና የ EDF ሊቀመንበር ከሆኑት ከዶክተር አክሎግ ቢራራ ጋር ያደረግነውን ቃለ መጠይቅ ይዘንላችሁ ቀርበናል። በቅድሚያ የመጀመሪያውን ጥያቄን ከፕሮፌሰር ኃይሌ ላሬቦ ጋር ቀጥላለሁኝ። ፕሮፌሰር ኃይሌ ላሬቦ ራሳቸውን ያስተዋውቁናል። ፕሮፌሰር በፍልስፍናና ታሪክ ፕሮፌሰር ሲሆኑ በርካታ ጽሁፎቻቸው በዓለም ከፍተኛ የዩኒቨርሲቲ ፕሬስ ወይንም አታሚዎች ዘንድ እውቅናን ያገኙ ፕሮፌሰር ናቸው። በአሁኑ ወቅት በሞርሃውስ ኮሌጅ በሰሜን አሜሪካ ውስጥ ፕሮፌሰር ሆነው በታሪክ መምህርነት ያገለግላሉ። በ Ethiopian Dialogue Forum ውስጥ ታሪክን በተመለከተ በርካታ ጽሁፎችን አቅርበዋል። በቀጥታ ወደ ፕሮፌሰር ሄዳለሁኝ። ፕሮፌሰር ኃይሌ ራስዎን ያስተዋውቁንና ይህንን ጥያቄ ይመልሱልናል። በቅርቡ በኢትዮጵያ መንግስት የሳይንስና የከፍተኛ ትምህርት ሚኒስቴር ለታሪክ መማሪያ የሚሆን ብዙ ጥያቄ የሚያስነሳ መጽሐፍ ተዘጋጅቷል። በዚህ በአሁኑ ወቅት ይህ መንግስት የታሪክ መማሪያ ይዞ መቅረቡ ምን ያመለክታል? እርሶስ እንዴት ያዩታል? ይህስ እንደ መንግስት ጣልቃ ገብነት ይቆጠራል ወይ? ይህንን ጥያቄ ይመልሱልናል ፕሮፌሰር ኃይሌ ላሬቦ።
የእኔ ስም ኃይሌ ላሬቦ ይባላል። የተማርኩትም ደግሞ ፍልስፍናና ፍካሬ መለኮት ነው መጀመሪያ ላይ። ግን በመጨረሻ ላይ በከፍተኛ ደረጃ የተመረቅኩት በታሪክ ነው። በታሪክ ደግሞ በሰፊው ጽፌያለሁ። በሃይማኖትም በኢትዮጵያ ቤተክርስቲያንም በታሪክም በሰፊው ጽፌያለሁ። መጀመሪያ መጽሐፌ ከፍተኛ ሽልማት አሸናፊ ነው። የታተመውም ደግሞ በጣም በዓለም በጣም ከፍተኛ እና የተራቀቁ ምርጥ የሆኑ ጽሁፎች በሚጻፉበት ዩኒቨርሲቲ ፕሬስ ነው። አሁን የማስተምረው ሞርሃውስ ኮሌጅ ነው። የማስተምረው የዓለም ታሪክ እና የአፍሪካን ታሪክ ነው። በኢትዮጵያም ቢሆን በሰፊው ቋንቋም ቢሆን አውቃለሁ። ግዕዝም፣ አማርኛም፣ ትግርኛም፣ ከዛ የራሴ ቋንቋ ደግሞ ከምባትኛም በመጠኑ አውቃለሁ። በመጠኑ ያልኩበት ምክንያት ሀገሩን የተውኩት፣ አካባቢውን የተውኩት በ10 ዓመቴ ስለሆነ ረስቼዋለሁ ማለት ነው። ከዛ በኋላ ሄጄም ስለማላውቅ። በሌላ የምለው ነገር እንግዲህ በብዙ ስብሰባዎችም ተሳትፌያለሁ። ያደረግኩት research ደግሞ፣ ምርመራ ደግሞ በጣሊያን ወረራ ነው። ጣሊያን ወረራ በኢትዮጵያ ብቻ ሳይሆን በሊቢያ፣ በሶማሌ እና በማነው ኤርትራ፣ በኢትዮጵያ ማለቴ ነው። እንግዲህ ከዚህ በላይ ምን እንደሚፈለግ አላቅም። ስለ ራሴ ይሄ ነው የምለው። አንደኛ የሚያመለክተው ምንድን ነው? መንግስት በ academic ትምህርት ውስጥ ጣልቃ መግባቱን ነው። ኃይለኛ ከፍተኛ ተቋማት መለያቸው የምሁራን፣ በጣም በዓለም የታወቁ ምሁራን ስብስብ እንደሆነ፣ ስራቸው ደግሞ እውቀትን መገበየት፣ መጠበቅ፣ ማስፋፋት እና አዲስ ማግኘትና ለሰው ልጅ በሙሉ ማካፈል ነው። ይህንን ማድረግ እንዲችሉ መብታቸው ግዴታ ሆኖ መሰጠት ያለበት የአካዴሚክ ነፃነት ነው። መንግስት ይውደድ አይውደድ፣ ጥሩ ይሁን መጥፎ፣ የማስተማር መብታቸው እና curriculum ማለት የትምህርት ምንን ማስተማር እንደሚገባቸው መፍጠር የእነሱ መብት ነው፣ የመንግስት አይደለም። በዚህ ምክንያት መንግስት ይህን አስተምሩ ብሎ በማንኛውም ዩኒቨርሲቲ መጫን የለበትም። የዩኒቨርሲቲ መለያው የራሱን ትምህርት አወጥቶ፣ የራሱን curriculum አወጥቶ እዛ ማስተማር ነው።
የመንግስት ስራ ዩኒቨርሲቲ ማነጽ፣ የሚያስፈልገውን ደሞዝና የሚያስፈልገውን አዘጋጅቶ ማቅረብና ሰላማዊ የሆነ አካባቢ ቅድመ ሁኔታ መፍጠር ነው እንጂ በዚህ ይህንን አስተምሩ ብሎ መስጠት በፍጹም ከመንግስት የሚጠበቅ አይደለም። አስመሳይ ነፃነት ካልሆነ ማለቴ ነው። ከዚህ በፊት በ1994 ዓመተ ምህረት የኢትዮጵያ መንግስት ከአሁኑ መንግስት በተለየ መልኩ አንድ 44 ምሁራንን እናንተ ማስተማር የማትችሉ ስለሆነ እና ስለማንፈልጋችሁ ዩኒቨርሲቲውን ለቃችሁ ውጡ ብሎ በዓለም የታወቁ፣ በብዙ መልክ የተመሰገኑ የተደነቁ ምሁራንን አባሯል። አሁን ደግሞ ይሄ መንግስት ብዙም ሳይቆይ እኔ እንድታስተምሩ የምፈልገው ይሄን ነው፣ ይህንን ካላስተማራችሁ ደግሞ እንጃ ቅጣቱን አናውቅም እንግዲህ እንደዚህ ብሎ ነው መጣ። በዚህ ምክንያት በምንም መልኩ ዩኒቨርሲቲዎቹ ይህንን አይነት የመንግስት ጣልቃ ገብነት ዩኒቨርሲቲ ነን ካሉ ማለት ነው መቀበል ያለባቸው አይመስለኝም። ምክንያቱም የዩኒቨርሲቲ ማንነቱን ነው የሚያጠፋ ያለው። መንግስት አለቦታው ነው የሚገባ ያለው። በዚህ ምክንያት ዩኒቨርሲቲ ነን ማለት አይቻልም። ይሄ ምንድነው? የአንደኛ ደረጃ ትምህርት ቤት አይደለም። ይሄ ዩኒቨርሲቲ ነው። እውቀት በነፃ የሚገበያይበት ነው። እንግዲህ በዚህ አዘጋጀቱ ማለት አቀራረቡ ራሱ የተሳሳተ ነው ማለት ነው የሚፈልገው። እውነት ነው፣ dictatorship ይሄ የአምባገነን መንግስት ባለበት ሀገር ይህን ያህል ነፃነት ላይኖር ይችላል። ግን አንዳንድ ጊዜ እነዛም ሀገሮች ብዙውን ጊዜ ዩኒቨርሲቲ ውስጥ ጣልቃ ገብተው ይህን የግዴታ አስተምር የሚሉበት ሁናቴ አይፈጠርም። እንግዲህ እኛ በዚህ መልክ እንዲሰለጥኑ ነው የምንፈልግ ተማሪዎች አሉና ይህንን አስተምሩ እስኪ ሊሉ ይችላሉ። ግን እንደዚህ አሁን ያየሁት ረቂቅ እኔ እንድታስተምሩ የምፈልገው ይዘቱ ይሄ ነው ማለት ግን አይችሉም። ምክንያቱም እውቀቱም የላቸው፣ መንግስት እውቀቱም የለውም። ፖለቲካ በተቀያየረ ቁጥር ደግሞ ዩኒቨርሲቲው ምንድነው ተጽዕኖ እየተደረገባቸው ከስራቸውና ከዓላማቸው ይወጣሉ ማለት ነው። እንግዲህ ይሄ ነው የኔ ሀሳብና አስተያየት ብቻ ሳይሆን ዓለም በሙሉ የሚከተለውም ህግ እንደዛ ነው።
እንግዲህ ጥሩ አድርገው ገልጸውታል ፕሮፌሰር። ነገር ግን አንድ concern የሚያደርገን ነገር ምንድን ነው? በሀገሪቷ ውስጥ ወደ ስልጣን የሚመጡት መንግስታት የሚፈልጉትን አይነት የራሳቸውን ታሪክ የማስተማር አካሄድን እንመለከታለን። በተለይ በአሁኑ ጊዜ ይሄ ተጻፈ የተባለውና ለመማሪያነት የቀረበው መጽሐፍ የኢትዮጵያንና የሕዝቧን ትክክለኛ ታሪክ አጠናቆ የያዘ ነው ብለው ያምናሉ ወይንስ የተለየ ተልእኮ ያለው ነው ብለው ይገምታሉ?
እኔ ጽሁፉን አንብቤያለሁ። አንዳንድ ጥሩ ነጥቦች አሉ። ግን በጠቅላላ ስመለከተው መሻሻል እንኳ የሚችል አይነት መምሪያ አይደለም። ምክንያቱም የታሪክን መስፈርት አያሟላም። ታሪክ እንግዲህ ምንድነው? ባለፈው ጊዜ የሰው ልጅ እና ህብረተሰቡ የፈጸማቸውን ተግባራት ማጥናት ማለት ነው። እንግዲህ ሁለት ነገሮች ነው ያሉ። ተግባራት አሉ። እነዚህ ተግባራት የሚቀየሩ አይደሉም፣ የሚለወጡ አይደሉም። ምንም ብንመኝ እዛ ቆሞ የሚቀሩት ናቸው። ከኛ ውጭ፣ ከኛ ቁጥጥር ውጭ ናቸው። ታሪክ ስንል ደግሞ የሚያመለክተው ምንድን ነው? እነዚህን እንዴት አድርገን እንደምንረዳና እንደምንተረጉመው ነው። ይሄ በየጊዜው በየህብረተሰቡ በየትውልዱ ይቀያየራል። ምክንያቱም አዲስ ማስረጃ መጥቶ አዲስ አይነት መመራመር መጥቶ ሊቀይረው ይችላል። ለምሳሌ በድሮ ጊዜ የታሪክ እንግዲህ ታሪክ ማነው ከተረት፣ ከአፈ ታሪክ፣ ከምናብ፣ ከቅኔ፣ ከልበ ወለድ የሚለየው በማስረጃ ነው። ተጨባጭ ማስረጃ ስላለ ነው። ተጨባጭ ማስረጃ ከሌለ የታሪክ ምሁራንን ሊመለከታቸው አይችልም። አንትሮፖሎጂ ሊሆን ይችላል፣ ሌላ ነገር ሊሆን ይችላል፣ ታሪክ ግን ሊሆን አይችልም። እንግዲህ የታሪክ መመዘኛው ማስረጃ ነው። ማስረጃ ደግሞ በየጊዜው ተቀያይሯል። እስከ 19ኛ ዘመነ ምህረት መግቢያ ላይ ብዙውን ጊዜ ወይ ቅርጽ ወይ በቀለም የተጻፈ ነገር ወይ የተገነባ ነገር ነው እንደ ማስረጃ ሆኖ የሚወሰደው። መስኩም ደግሞ በጣም የተወሰነ ነው። ታሪክ ሲጻፍ ሳለ በድሮ ጊዜ ስለ መቅሰፍትና ስለ ጦርነቶች፣ እነዛንም ጦርነቶች የሚመሩ ገዢው መደብና መሳፍንት የጦር መኮንኖቻቸው ናቸው። በ20ኛ ክፍለ ዘመን ግን የታሪክ መስክም እጅግ በጣም ሰፍቷል። ስለ ኢኮኖሚ ይጻፋል፣ ስለ ማህበራዊ መደብ ይጻፋል፣ ስለ ሴቶች ይጻፋል፣ ስለ ተራ ሰው ይጻፋል። ያን ጊዜ እነዚህ የሚታሰቡ ነገሮች አይደሉም እስከ 19ኛ መጨረሻ ድረስ ማለት ነው። በዚያው መልክ ደግሞ ማስረጃዎቹን በጣም ተቀይረዋል። አሁን ለምሳሌ ምንድነው የተንቀሳቃሽ ፊልም አለ፣ የዛፎች ቀለበት አለ፣ አሮጌ ሳንቲሞች አሉ፣ አሮጌ ቤቶች አሉ። እንደዚህ የመሳሰሉ በጣም ሰፊ ሆነዋል። ለምሳሌ በአማርኛ ገና ቃሉ አልተፈጠረም። በ carbon 4 dating የሚባለው ማለት በካርቦን ተጠቅሞ ድሮ የማነው የራሻ ንጉስ ዛር ልጅ ነን የምትለው አናስታዚያ ዲኤንኤዋን፣ ይቅርታ ካርቦን አይደለም፣ ዲኤንኤዋን በመመርመር እንዳልሆነች ምንድነው ተረጋግጧል። እንዲሁም ደግሞ በተለያዩ መልኮች carbon DNA ም እየተጠቀሙ፣ ለምሳሌ በጣም የታወቀው ለብዙ ዘመናት እንደ ትልቅ ተአምራት ሆኖ ይታይ የነበረው የቱሪን የጌታችን ኢየሱስ ክርስቶስ ቅርጽ ያለበት አንሶላ በጣም በተራቀቀ መልክ የተሰራ የውሸት ቅርጽ መሆኑ ታውቋል። እንግዲህ ይሄ ዲኤንኤ ራሱ ረድቷል ማለት ነው። በዚህ ምክንያት በታሪክ የምናገኘው ምንድን ነው? ማስረጃ። የማስረጃ ከሌለ ዝም ብሎ እንደ ተረት ነው ወይ ደግሞ የፈጠራ ነው ተብሎ ነው የሚገመተው። በዚህ መልክ ካየን ይሄ አሁን የወጣው curriculum ልበለው የኢትዮጵያን ሕዝብ ታሪክ አያንጸባርቅም። አብዛኛው ለምሳሌ ፈጠራ የሆነ ነገር እንደ እውነት የተደረገ ነገር ሆኖ ተወስዷል። ለምሳሌ ልጥቀስ። የኦሮሞ ሕዝብ ጋዳ system የሚተዳደር የቀን መቁጠሪያ ከፈጠረ 9000 ዓመት ሆኖታል ይላል። እንግዲህ እኔ የማውቀው እና የታሪክ ሰዎች በተደጋጋሚ የሚነግሩን ምንድን ነው? ኦሮሞች በኢትዮጵያ ታሪክ መድረክ ብቅ እስካሉ ድረስ እና ከዛም በኋላ እስከ ቅርብ ጊዜ ድረስ፣ ማለት እስከ ጊዜያችን ጊዜ ድረስ አብዛኞቹ ዘላን እንደመሆናቸው፣ ለምሳሌ በ1600 ዓመተ ምህረት ላይ ይጽፍ የነበረ ኢየሱሳዊ ቄስ እንዲህ ይላል። ማረስ አይችሉም፣ መዝራት አይችሉም። ይህንን ሁሉ ሰፋፊ መሬቶችና ሸለቆች ይዘው የሚጠቀሙት ለከብቶቻቸው ግጦሽ ብቻ ነው። የሚበሉትም ስጋ ነው። በዚህ ምክንያት ምንም አይነት እውቀት የለም። አካባቢያቸውን በወረሩ ጊዜ የተቀቀለ ነገር ካገኙ ደስ ብሏቸው ይበላሉ። ከዛ ውጭ ሌላ የላቸውም። አሁን ይሄ አይነቱ ህብረተሰብ በ9000፣ ድሮ በ9000 ዓመት የቀን መቁጠሪያ ፈለሰፈ ማለት እንግዲህ ትንሽ የእኛን ህዝብ ማሞኘት ካልሆነ በስተቀር አንድ 9000 ዓመት እንግዲህ በቅዱስ መጽሐፍ የተመለከትን እንደሆነ ዓለም ራሷ ገና አልተፈጠረችም ማለት ነው።
በሌላ በኩል ደግሞ ታሪክ የተመዘገበው፣ የመጀመሪያው ታሪክ ተመዘገበ የሚባለው 5000 ዓመት ነው። ከዚህ እንግዲህ ይሄ 9000 ዓመት ነው እንደ ታሪክ ሆኖ እንደ ታማኝ ማስረጃ ሆኖ ቀርበዋል።
ፕሮፌሰር ኃይሌ፣ እዚህ ጋር ላቋርጦትና እንግዲህ ይህን ያህል 9000 ዓመት ሄደው ሰዎች ያልተረጋገጠ ማስረጃ በሌለበት ሁኔታ ታሪክ ነው ብለው ለማጠቃለል ሲሞክሩ ጥያቄዎችን የሚያስነሳ ይሆናል ብለን እንገምታለን። ያንን ያህል 9000 ዓመት ከመሄዳችን በፊት ቀረብ ባሉት ዓመታት 300 እና 400 ዓመታት ያሉ የታሪክ ማስረጃዎችን ለመቀራረብ ያልቀረቡበት ምክንያት ምንድን ነው? በእነዚህ ዙሪያ ችግር አለ ወይ ብለው ይገምታሉ ወይ?
አቶ ጽጌ አንዳርጋቸው የተባሉ የፖለቲካ ሰው በቅርቡ አንድ መጽሐፍ ጽፈዋል። ትውልድ እውነቱ ይነገር፣ ትውልድ እንዳይደናገር፣ ትውልድ አይደናገር፣ እውነቱ ይነገር የሚል መሰለኝ። አርስቱ በደንብ አልያዝኩትም። እዛ ውስጥ የአዲስ አበባ ማንነት እና የኦሮሞ ሕዝብ ምን ያህል እንደተገፋ ለማሳየት አያታቸው ነገሩኝ ከሚሉት ነገሮች አንዱ ቅድመ አያታቸው ስማቸውን ጠቅሰው ነው፣ በአፄ ምኒልክ ጊዜ መሬታቸውና ከብቶቻቸው እንዴት እንደተወሰዱ ያወራሉ ይላል። እንግዲህ ስማቸውን ስለተጠቀሰ እኚህ ቅድመ አያታቸው መቼ ነው የኖሩት ብሎ ስታወስ አዲስ አበባ እንኳ መኖር ጽንሰ ሀሳቡም አልነበረም። ሁለተኛ እኚህ ሰውዬ የኖሩት በአፄ ምኒልክ ጊዜ አይደለም፣ በአፄ ኃይለ መለኮት ጊዜ፣ በንጉስ ኃይለ መለኮት ጊዜ አይደለም። በአፄ ምኒልክ የቅድመ ቅድመ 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 አያት ነው። እንግዲህ በቅርቡ የሆነ ነገር እንደዚህ የሚያደናግረን ከሆነ የ9000ውን ምን ልንለው ነው ብዬ ነው እንግዲህ እኔ የምደመድመው።
ጥሩ ሀሳብ ነው። እዚህ ላይ
እንግዲህ የታሪክ መስፈርትን በፍጹም አላሟላም ነው የምለው።
በተለይ የአዲስ አበባ ዩኒቨርሲቲ በአሁኑ ወቅት የታሪክ department ኡ ለረዥም ጊዜ የተዘጋበት ሁኔታ አለ። እንደነዚህ አይነት የታሪክ ማስረጃዎችን እያመሳከረና እያረጋገጠ ለትምህርት እንዲውሉ የሚያደርግ institution በሀገሪቷ ውስጥ ኃላፊነቱን መውሰድ ያለበት ማን ነው ብለው ያምናሉ?
ኃላፊነቱን መውሰድ የሚገባ ዩኒቨርሲቲ ራሱ ነው። ዩኒቨርሲቲ የምሁራን ስብስብ ነው። የምሁራን ስብስብ እንደመሆነ መጠን ምን ተማሪዎቹ ምን መማር እንደሚገባቸው፣ የሚማሩት ነገር ምን ሀቀኝነት እንዳለ፣ ለምሳሌ በሳይንስ ክርክር አይኖርም። በታሪክ ግን እንዳልኩት የጊዜው ምን ክርክር ስለምነሳ፣ አተረጓጎም ስለምነሳ፣ ታሪክም ቢሆን በፖለቲካ አንጻርነት ወይ በጥቅም ተመስርቶ ወይ ወገንተኝነትን ለማረጋገጥ ካልተጻፈ በስተቀር ታሪክም ቢሆን ሳይንስ ነው። እኔ ሳይንስ ነው የምለው። ሳይንስ ያልሆነበት ምክንያት ምንድን ነው? አስተያየት ስለሚጨመርበት ነው። አስተያየት ሲጨመር ደግሞ ዝም ብሎ በጭፍኑ እኔ እንደዚህ ስላልኩ ነው ስላመንኩም አይደለም። ማስረጃው ምንድን ነው? ያንተን አስተያየት የሚደግፈው አስተማማኝ ማስረጃ ምንድን ነው? እንግዲህ ይሄ ነው የሚጠፋው በዚህ በተረቀቀው በሚኒስትሩ ባረቀቁት እንትን ሰነድ ላይ። ምክንያቱም አፈ ታሪክና ፈጠራ ልበወለድ በሙሉ እንደ ታሪክ ሆኖ ቀርበዋል። ለምሳሌ የአፄ ምኒልክን ሰሜኑንና ደቡቡን አንድ የማዋሃድ ስራ እንደ ቅኝ ግዛት ወረራ መስሎ ቀርበዋል። እንግዲህ እኛ በታሪክ ስንማር ጣሊያን ለ1400 ዓመት ገደማ ከፈረሰች በኋላ ለ1400 ዓመት ሰሜኑና ደቡቡ፣ ምዕራቡና ምስራቁ ሳይገናኙ ለብዙ ዘመናት ኖሯል። ግን በ1864 ዓመተ ምህረት በጦር ኃይል፣ በዲፕሎማሲ፣ በተለያየ መልኩ ጣሊያን አንድ ሀገር ስትሆን ምንድን ነው የሚባለው? በአውሮፓውያንም በምሁራንም ዘንድ የጣሊያን የአንድነት እንቅስቃሴ ነው የሚባለው። Risorgimento ይሉታል በጣሊያንኛ። የኢትዮጵያ ግን ለ200 ዓመት ህዝቡ ሳይገናኝ ቀርቶ እንደገና መልሶ ሲቋቋም የቅኝ ግዛት ወረራ ይባላል። እንግዲህ ይሄ ፍርደ ገምደልነት ነው እንጂ የታሪክ እውቀት አያመለክትም። ምክንያቱም አፄ ምኒልክም ሆኑ እሳቸውን አስቀድሞ የነበሩት አፄ ዮሐንስ ኢትዮጵያ የጥንት ዳር ድንበሯን መልሰን ለማቋቋም ጥረት እያደረግን ነው ብለው ለአፄ ምኒልክ የታችኛውን እና ምዕራቡንና ምስራቁን ሰጡ። እሳቸው ደግሞ ሰሜኑን ያዙ፣ ከጠላትም ከውጭ። አፄ ተክለ ማነው ተክለ ሃይማኖት ናቸው መሰለኝ፣ ስማቸው እየጠፋብኝ። እሳቸው ደግሞ የጎጃሙንና የምዕራቡን አካባቢ ያዙ። እንግዲህ ይሄ የትብብር ስራ ነው። ተከፋፍለው የጥንቱን የኢትዮጵያን ዳር ድንበር ለመመለስ ነው እንግዲህ ያለው። ያ ወረራ አይደለም፣ ቅኝ ግዛትነት አይደለም። ለ200 ዓመት ፈርሳ የነበረ ተለያይቶ የነበረው ሰሜንና ደቡቡ አንድ ሆነ ማለት ነው። በሌላ መልኩ ደግሞ የኦሮሞን ከደቡብ ተነስቶ ወደ ሰሜንና ወደ ማዕከል አፍሪካ የኦሮሞን እኛ እንግዲህ በኢትዮጵያ ታሪክ ወረራ ነው የሚባለው እንደ migration፣ እንደ ፍልሰት አድርጎ ያቀርበዋል። ግን ማንኛውም የታሪክ ጽሁፍ ያ ፍልሰት እንዳልሆነ፣ ይልቅስ ከፍተኛ ወረራ እንደፈጸሙ፣ ስንት ዘር እና ስንት ብሔረሰብ እንደጠፋ፣ የባህልም ሆነ የህዝብም ሆነ ጥፋት ከፍተኛ እንደነበረ ያመለክታሉ። በደንብ የተጻፈ ነው። ጋዳ ስርዓቱን ደግሞ ከጥንት የነበረ የተራቀቀ ስርዓት አድርጎ ይመለከቱታል። እውነቱ ግን ጋዳ የወረራ ስርዓት ነው፣ የጦርነት ስርዓት ነው። ከወረሩ በኋላ ህብረተሰቡን ያጠፉታል። ቆይተው ደግሞ ባሮች አድርገው መግዛት ጀመሩ። ያም እንዲሻሻል አድርጎ ደግሞ ሞጋሳ ምን በተባለ በጉዲፈቻ ስርዓት ያንን አካባቢ የያዘው ሰው ምንድነው የጉዲፈቻ ልጆች እንደሆኑ አደረጉ። ግን የተለዩ ናቸው። ባህላቸውን፣ ቋንቋቸውን፣ ማንነታቸውን በሙሉ የሰጡ ናቸው። ይሄ እንግዲህ በዓለም በዩኔስኮ በዓለም መንግስታት ደረጃ የዘር ማጥፋት genocide ነው የሚሉት። አሁን ያንን እንደ ትልቅ ጀግንነትና ጀብዱነት አድርጎ እዛ ላይ ተጽፏል። ይሄ ጤናማ ሰው እንደዛ አድርጎ ይጽፋል ብዬ፣ እንደዛ አድርጎ ደግሞ ያደንቃል ብዬ አላምንም። ታሪክን መጥፎም ቢሆን ጥሩም ቢሆን እንዳለ ማቅረቡ ነው ታሪክ የሚያሰኘው። ልክ በፊት እንዳልኩት ያለፈ ያለፈ አይቀየርም፣ አይለወጥም፣ አንወደውም ይሆናል፣ ግን መቀበል የግዴታ ይሆንብናል። ይሄ ነው እንግዲህ ጀርመኖች የሂትለርን ስራና የሂትለርን ታሪክ ላይቀበሉ፣ ህዝቡ ላይቀበል ይችላል። ግን ብዙውን ጊዜ ወቀሳ የሚጽፉት እነሱ ራሳቸው ናቸው፣ ከሌላው ይበልጥ ማለት ነው።
ለዚህ አሁን የምንመለከተው ይህ የታሪክ ማስተማሪያ curriculum በኢትዮጵያ ህዝብና በተለይም በወጣቱ ትውልድ ላይ የሚፈጥረው ተጽዕኖ ምን ሊሆን ይችላል ብለው ይገምታሉ? በተለይም እንደዚህ አይነት ማስረጃ የሌላቸው የታሪክ ጽሁፎች እንደ መማሪያነት ሲቀርቡ ሊፈጥር የሚችለው ተጽዕኖ ምንድን ነው ብለው ይገምታሉ?
እንግዲህ የዚህ ረቂቅ ዓላማው አሁን ያለው ስርዓት እውነተኛና ዘላቂ እንዲሆን ስለፈለጉት ነው። ይሄም ማለት የኢትዮጵያን ታሪክ ገርስሶ ለማጥፋት ነው። ኢትዮጵያ በጎሳ የተከፋፈለች ሀገር አይደለችም፣ ሁናም አታውቅም። የኢትዮጵያ ታሪክ የአብሮነት፣ የአንድነት፣ የውህደት፣ የእርስ በርስ መደጋገፍ፣ የመቻቻል ነው። አሁን ይሄ ከስልጣን የወደቀው እና መሪ የነበረው የትግራይ ነጻነት ግንባር የፈጠረው ስርዓት እንግዲህ በዚህ በወጣትነት እድሜያቸው የ20 እና የ25 ወጣት ልጆች የሆኑት እንግዲህ በዛ እድሜ ብዙ ነገር በልክ አይታይም። እንግዲህ አንዳንድ ጉድለት፣ የአስተዳደር ጉድለት አይተው ህብረተሰቡን በጎሳ ከፋፍለውታል። ይህንን በመግለጫቸው አስቀምጠዋል። በ1968 ዓመተ ምህረት በጻፉት መግለጫ። ይህም ምንድን ነው? የትግራይ ጠላቶች ሶስት ናቸው። አንደኛ ካፒታሊዝም፣ ሁለተኛ ፊውዳሊዝም፣ ሶስተኛ አማራ ነው። እንግዲህ እነዚህን ሶስቱን ምንም አድርገን መዋጋትና ማጥፋት አለብን ነው አላማቸው። እንግዲህ ካፒታሊዝም በትግራይ አልነበረም። ምክንያቱም ሀገሩም ካፒታሊዝምን የሚስም አልነበረም።
ፊውዳሊዝም በትግራይ አለ ማለት አልችልም። ምክንያቱም ፊውዳሊዝም የሚባል ስርዓት በኢትዮጵያ ታይቶም ተሰምቶም አይታወቅም። የአማራ ጠላትነት፣ አማራ የሚባል ህዝብ አለ ወይ? የለም። እንግዲህ ይሄ እጅግ በጣም የሚያከራክር ነው። ምክንያቱም አማርኛ የሚናገር ህዝብ አለ፣ ኦሮምኛ የሚናገር ህዝብ እንዳለ ማለት ነው። አሁን ኦሮምኛ የሚናገር ህዝብ አብዛኛው በዚህ በኦሮሞች ወረራ ባህሉን፣ ቋንቋውን፣ ማንነቱን እንዲያጠፋ ምንድነው ተገዶ ኦሮምኛ መናገር የተገደደ ህዝብ ነው። እንግዲህ ኦሮሞችም ራሳቸው በመካከላቸው ይለያያል። ቱለማ፣ ኢቱ፣ ከረዩ፣ ወሎ እየተባባሉ ይለያያሉ። እንግዲህ እነዚህ ሁሉ አንድ ናቸው ማለት የህልም እንጀራ ካልሆነ በስተቀር እንግዲህ ምንድነው አጼ አንድ የሚያስቅ ነገር ልንገሮት። አጼ ምኒልክ በድሮ ጊዜ ዲሃ ስመጣ ዘበኞቹ ዲሃውን ጠልተውት ሂድ ሂድ እንዳይሉት አንድ ደወል አብጅተዋል ከቤተ መንግስታቸው ውጭ። ዲሃ በመጣ ቁጥር ያችን ደወል ይደውላል፣ ምግብ ይሰጠዋል፣ የሚፈልገው ይጠየቃል፣ ይሸኛል። አንዱ ዲሃ መጥቶ ደወለ። ስደውል ምንድን ነው የምትፈልገው አሉት። አይ እኔ የጃንሆይ ዘመድ ስለሆንኩኝ ላያቸው ፈልጌ ነው አሉ። እና እነሱም ሩጦ ገብተው ጃንሆይ አንድ ዘመዶ በውጭ እየደወለውና አይ አስገቡት አስገቡት አሉ። ከዛ ከእግሩ እስከ ጸጉሩ ሲያዩት ምንም ትዝ አላላቸውም፣ ዝምድና አልታያቸውም። እና 1 ብር ልከው ሰጥተው ላኩት። ማለት ሄድልኝ አሉ። እሷ ያ ለማኝ ነው እንግዲህ ምን ጃንሆይ ምን ነው 1 ብር ብቻ ስላቸው፣ አይ እሷንም በአዳም እንደ አንዱ ይቅርታ ዝምድናችን በምንድን ነው አሉት። ዝምድናችን በአዳምና በሔዋን ነው አለው። ከዛ 1 ብር ሰጥተው ሲሸኙት ምን ነው 1 ብር ብቻ ደረሰኝ ስሏቸው፣ አይ በአዳምና በሔዋን ለሚዛመደኝ በሙሉ 1 ብር ብሰጥ ለአንተ እሷም አትደርስም አሏቸው ይባላል። ይሄ ምንድን ነው የሚያሳየው? ኦሮሞች ከሁለት ቦረናና በርጡማ ከሚባሉ ወንድማሞች ይሁኑ ምን አይታወቅም። እንግዲህ የተወለድን ነው ይላሉ። ግን ይሄ አፈ ታሪክ ነው ማለት የፈጠራ የልበ ወለድ ታሪክ ነው። እንደ እውነት አድርጎ መቀበሉ ራሱ ማስረጃ ስለሌለ በጣም የሚያዳግጥና የሚያከራክር ነው። ምክንያቱም የሮማውያን ከሌላው ህዝብ የተለዩ መሆናቸውን ለማስታወቅ የኛ ቆርቋሪዎችና አባቶች ያደጉት ተኩላ እያጠባቻቸው ነው ማለት ከተጣሉበት ቦታ ብለው ይናገራሉ። እንግዲህ ተኩላ እያጠባች ያሳደገ ብሎ የሚያምን ለእኔ ምን ያህል ጅልነቱን ነው የሚያሳይ እንጂ እንደ ታሪክ ማስረጃ አድርጎ አይወስደውም። እንግዲህ የአማራ ስሉ እንግዲህ እነዚህ ሰዎች አማርኛ የሚናገረውን በሙሉ አማራ ብለውታል። ምክንያቱም በኢትዮጵያ ታሪክ አማራ የሚባለው ወይ ደግሞ ጋላ የሚባለው እንግዲህ የድሮ አጠቃቀም ነው። እኔ ምንም መጥፎ ነገር የለም። እነዚህ ተማርን ባዮቹ ናቸው እንደዚህ ያደረጉት። ምንድነው ጎጃም ንጉሱ አረቦችም ሆነ የኢትዮጵያ ታሪከ ነገስታትም ሆነ አማራ ስሉ የተወሰነ አካባቢ ነው። አማራ የሚባል እንደ ጎጃም የመሰለ ጎጃም አንድ መሬት ጎጃም እንደሚባል አማራ የሚባልም አካባቢ አለ። በጌምድር የሚባል አካባቢ አለ። ሸዋ የሚባል አካባቢ አለ። እነዚህ የሚናገሩት አማርኛ ነው፣ ግን አማራ አይደሉም የሚባሉ የየራሳቸው መጠሪያ አላቸው። እንደዚሁም በኦሮሞም እንደዛ ነው። ቱለማ አለ፣ ኢቱ አለ፣ ከረዩ አለ፣ ምን አለ። እነዚህ በሙሉ ስም አላቸው እንጂ እንደ ኦሮሞ ሆኖ አይታሰቡም። ምክንያቱም በዛ መልክ አይደለም በታሪክ የሚታወቁት። እንግዲህ ይሄ መንግስት አማራን በማጥፋት አጀንዳው እንዲስማማለት ብሎ ይህን ስርዓት ፈጥሯል። ስርዓቱ ምንድን ነው? ኢትዮጵያን በጎሳ ከፋፍዬ ልግዛና ታሪኳ እንዲደበስስ ላድርግ የሚል ዓላማ ነው። በዚህ ምክንያት ይሄ 27 ዓመት ይሄ ትውልድ በየጊዜው ይሄ እየተሰጠው ተበርዟል። ሌላ ዓለም ኢትዮጵያ ልዩ እንደነበረች ለመረዳት በጣም ያዳግተዋል።
የስራ ችግር አለ፣ የኢኮኖሚ ችግር አለ፣ የትምህርት ችግር አለ፣ የጤንነት አለ፣ የድህነት አለ። ያንን ማየት ትቶ የሚያየው እሱ አማራ ነው፣ እሱ ትግሬ ነው፣ እሱ ምን ነው፣ በዚህ እርስ በርሱ ስነታረክ እነሱ ስልጣኑን ይዘው ይገዛሉ ማለት ነው። በየጊዜው አጀንዳ ይሄ ለኢትዮጵያውያን እርስ በርሳቸው እንዳይስማሙ የተሰጣቸው አጀንዳ ነው እንጂ እነዚህ ወጣቶቹ እንግዲህ አንድነታቸውን፣ አብሮነታቸውን፣ ውህደታቸውን የገነነ በዓለም የሚደነቅ ታሪክ እንዳላቸው እና እንደሰሩ እንዲረሱ ሊያደርጋቸው ነው ማለት ነው። እርስ በርሳችን ምንድነው እየተጣላን እንኖራለን ማለት ነው። ከዛ ቀጥሎ
ይሄ የሚነግሩን ምክንያታዊ ወይም intention ነበረው ያለፈው ጊዜ የታሪክ አዘገጃጀቱ ኢትዮጵያውያን እሴት ብለው የያዙትን አንድነታቸውንና አብሮ የመኖራቸውን ሊያለያይ በሚችል መልኩ ሳይሆን ሊከፋፍላቸውና ለገዢዎች እድሜ ማራዘሚያ እንደሚሆን ተደርጎ የተዘጋጀ የታሪክ አቀነባበር ነበር ማለት ነው። አሁንም በዚህ ወቅት የመጣው ይህ የታሪክ ማስተማሪያ ዝግጅት ይህንን አይነት intention ያለው ይመስሎታል? Intention ኑ ይሄ ነው ብለው ያምናሉ?
አላማው እሱ ካልሆነ ሌላ ምንም አላማ የለውም። ምክንያቱም ኢትዮጵያውያን ዩኒቨርሲቲ ወይ ከፍተኛ ትምህርት መማር ለኢትዮጵያውያን መጀመሪያ ነገር አይደለም። እንደ ሌላው አፍሪካ አይደለንም። እኛ የራሳችን ትምህርት ቤት ነበረን፣ የራሳችን ታሪክ ነበረን። አሁን ብዙዎቹ እንግዲህ አማርኛንም ግዕዝንም የሚጠሉ አሉ። ግን ማወቅ የሚገባቸው ምንድን ነው? በዛ አማርኛም ሆነ ግዕዝ ከፍተኛ ጽሁፍ ለኢትዮጵያውያን ያበረከቱ እነዚህ ኢትዮጵያውያን አይደሉም፣ ምን ጠባብ ብሔርተኞች ኢትዮጵያውያን አይደለም የሚሉ የኦሮሞ ሰዎች ናቸው። እያንዳንዱን ያየን እንደሆነ ከፍተኛ ጽሁፍ የጻፉ፣ መጽሐፍት የጻፉ፣ በዜማም በሌላውም በግጥምም የሚደነቁ ኦሮሞች ናቸው። እንግዲህ ይሄ አንድነት ሁሉም የሚገናኙት በትምህርት ቤት ነው። እዛ ትምህርት ቤት ወንድም እህት ተባብለው ተምረው አሁን እንደምናየው በዩኒቨርሲቲ ደረጃ እንደምናየው ተለያይተው ወደየአካባቢያቸው ወይም ደግሞ እድል በሰጣቸው አካባቢ ሄደው ወደ ከፍተኛ ታዋቂነት ይደርሳሉ። እንግዲህ ይህን ነው መንግስት ማዳበር የሚገባው። ይህን አስተምሩ ሳይሆን ኢትዮጵያውያን አንድነታቸውን እንዲያጠነክሩ፣ ዩኒቨርሲቲዎች ዋና ዓላማቸው ምንድን ነው? ያለውን እውቀት መጠበቅ ነው። ከመጠበቅ አልፎ ደግሞ መጨመር ነው፣ ማሻሻል ነው። እንግዲህ ይሄ ነው ዓላማ የዩኒቨርሲቲ መሆን የሚገባው። መንግስትም መተለም የሚገባው ያንን የመሰለ እቅድ ነው እንጂ ዝም ብሎ የፈጠራ ታሪክ፣ በውሸት በተመሰረተ ታሪክ፣ አንድን ህዝብ ለመጉዳትና ለማጥፋት በተመሰረተ ትርክት ውስጥ ተሰማርተው ይህንን ዝባዝንኬ ሊበለው እኔ እንቶፈንቶ ነው የምለው አይነት ረቂቅ ለኢትዮጵያ ህዝብ እንኩ በግድ ተማሩ ብሎ ማቅረብ በፍጹም የተገባ አይደለም። አንደኛ ይሄ ረቂቅ እንደ ጀግንነት አድርጎ ሊያቀርብ የሞከረው የአንድ ህብረተሰብ ትርክት ነው፣ የውሸት ትርክት። እንግዲህ እንደ ትምህርት ሆኖ ፖለቲካ አጀንዳ ነው ለተማሪዎቹ እየተሰጠ ያለው። በትምህርት ምንድነው የትምህርት ልብስ ለብሶ ጀግንነቱን እና ፖለቲካውን እያራመደ ነው ማለት ነው። በዚህ ምክንያት እኔ ይሄ አይነቱ ጽሁፍ ረቂቅ ማንም የኢትዮጵያ ህዝብ፣ የኢትዮጵያ ዩኒቨርሲቲዎች መቀበል የለባቸው። የሚሻሻልም አይደለም። ዩኒቨርሲቲ የእውቀት የዩኒቨርሲቲ መብት ነው። እነሱ ራሳቸው የራሳቸውን curriculum አወጥተው ማስተማር ነው ያለባቸው እንጂ መንግስት እናንተ ይህን የግዴታ ይህን አስተማሩ ብሎ ፖለቲካውን ማራመድ የለበትም። ይሄ መንግስት ሲመጣ ደግሞ ሌላ እሱን የሚቃረን መንግስት ሲመጣ የለም እንደዚህ እኮ ነው ታሪኩን ማስተማር የሚገባቸው ሊለን። በዚህ ምክንያት በዘላለማዊ ቀውስ ልንኖር ነው ማለት ነው። ይሄ እንዳይሆን ይልቅስ ይሄ በጎሳ ላይ የተመሰረተ የጎሳ ታላቅነት ምንድነው ጀግንነት ታላቅነትም ቢሆን እኮ ወሰን አለው፣ ልክ አለው። እዚህ ግን የስንት ህብረተሰብ ያጠፋ በውሸትና በሐሰት የተመሰረተ ታሪክ ነው። እንግዲህ አብሮነታችንና አንድነታችን የሚያጠፋ፣ እያንዳንዱ ብሔረሰብ፣ እውነት ነው፣ እያንዳንዱ ብሔረሰብ በቋንቋ፣ በባህሉ፣ በታሪኩ መኩራት አለበት። ግን የኢትዮጵያ ብሔረሰብ እኮ ተዋህደዋል። አፉን እስካልከፈተ ድረስ አንዱ ሀዲያ መሆኑን ወይ ጉራጌ መሆኑን ወይ ትግሬ መሆኑን እኔ አላቅም። አፉን ስከፍትና እሱ ራሱ እኔ ትግሬ ነኝ ካለ ነው እንግዲህ ምንድነው የኔ ወገን የኔ ብሔረሰብ እንዳልሆነ የማውቀው። እንግዲህ ይህንን አንድነት ሊያፈርስ ነው ይሄ አጀንዳ፣ እየፈረሰ ያለውን ሊያጠናክር ነው ይሄ ረቂቅ የወጣው ብዬ ነው የማምነው።
በጣም አመሰግናለሁ ፕሮፌሰር ኃይሌ። በ Ethiopian Dialogue Forum ስም በጣም አመሰግናለሁ። የኢትዮጵያ Dialogue Forum በታሪክ ዙሪያ በፈጠራ ላይ የተመሰረቱ ወይንም የተመረኮዙ፣ ጥናት ያልተደረገባቸው፣ ማስረጃ ያልተደረገባቸው ስራዎች በሙሉ እንደ ታሪክ እንደ ህብረተሰቡ በትምህርትነት መቅረብ የለባቸውም ብሎ ያምናል። በጣም አመሰግናለሁኝ። ውይይታችንን እና ንግግራችንን ከመጨረሳችን በፊት በዚህ በታሪክ ዙሪያ እርስዎ ብዙ እውቅና ያላቸውን ስራ በብዙ ቦታዎች ላይ አስተምረዋል። በርካታ የሀገሪቱ የታሪክ ምሁራን በእንደነዚህ አይነት ዝግጅት ውስጥ መሳተፍ አለባቸው ብለንም እናምናለን እና እንዴት ነው፣ ለእንደዚህ አይነት ስራ ተጋብዘዋል ወይንስ ጥሪው ቀርቦሎት ነበረ ወይንስ ይህን አይነት የሀገሪቱን አብዛኛውን ወጣት ለማስተማር የሚዘጋጅ የታሪክ ስራ እንዲህ በጥቂት በሁለት እና በሶስት ሰዎች፣ በተለይም የታሪክ ማስረጃ የሌላቸውን ጽሁፎች በመጥቀስ መዘጋጀቱ ለሁላችንም አሳሳቢ ነው። ምን ጥሪ ያቀርባሉ? ምን ማስተካከያ መደረግ አለበት ብለው ለመንግስት ወይንም ለሚመለከታቸው ምን ጥሪ ማስተላለፍ ይፈልጋሉ በዚህ አጋጣሚ?
እኔ ለመንግስት የምነግረው የማስተማሩና የትምህርት ይዘቱን ስራ ለዩኒቨርሲቲዎች እንዲተውና ከዩኒቨርሲቲ እጁን እንዲያነሳ ነው። እኔንም አዘጋጅ ብለን ከየትኛው ዩኒቨርሲቲ ሁኜ ነው የማዘጋጀው? ከማስተምርበት ነው ወይ? የሚቀበለኝ ዩኒቨርሲቲ አለ ወይ? እዛ ሄጄ ነው የማዘጋጀው እንጂ መንግስት ስላለኝ አዘጋጅቼ አልሰጥም። ምክንያቱም ኃላፊነት የለብኝም፣ አለቦታዬም ነው የሚገባ። የዩኒቨርሲቲ ምሁር ሁኜ ግን ለማዘጋጀት ዝግጁ ነኝ። ግን ከተለየ ከታወቀ ምንድነው ከተወሰነ ዩኒቨርሲቲ ጋር መሆን አለበት። እያንዳንዱ ዩኒቨርሲቲ የራሱ ምንድነው አስተዳደር አለው፣ የራሱ የምሁራን ስብስብ አለው። የሚፈልገው ነገር ከሌላው ዩኒቨርሲቲ ይለያል። ይሄ እንግዲህ ምንድን ነው የተባለው? በአማርኛ ቃሉ የለም፣ መሰረታዊ ትምህርት ነው። ታሪክ ማለት እንደ ታሪክ ለሙያ የሚሰጠው አይደለም። የሚሰጠው መሰረታዊ ምንድነው ግንባታ እንዲያደርግ፣ ተማሪዎቹን በመሰረታዊ ነገሮች እንዲገነባቸው ነው የሚሰጠው። እንግዲህ ይሄ በሁሉም ሀገር የሚደረግ ነው። በዚህም ሀገር ይደረጋል። ታሪክ ከነዛ በግድ ማጥናት ከሚገባቸው ትምህርቶች አንዱ ነው። ምክንያቱም ትልቅ አስተዋጽኦ አለው። አንደኛ ይሄ መሰረታዊ ትምህርት የሚሰጥበት ዋና ምክንያት የሰውን አእምሮ ልጆቹ ተማሪዎቹ የመመራመርና የመጠየቅን፣ በደንብ አድርጎ ሀሳባቸውን የማስረዳት፣ በደንብ አድርጎ የመናገር ችሎታቸውን ለማዳበር ነው አንደኛው ዓላማ። ሁለተኛው ዓላማ ደግሞ ለማነው ዋና ትምህርታቸው እንዲረዳ ነው። እውቀት ሁለገብ ነው። ሁሉም እውቀት ይገናኛል። በዚህ ምክንያት ታሪክ ከሌላ እውቀት ከሌላው ትምህርት ጋር ግንኙነቱ ምን እንደሆነ እንዲያውቅ ተብሎ ነው የሚሰጠው ያለው ማለት ነው። በዚህ ምክንያት ሶስተኛ ማንነቱንና አገሩ ከየት እንደመጣ፣ እሱም አገሩም ከየት እንደመጣ፣ አሁንስ ያለበት ሁናቴ እንዴት እንደመጣ እንዲማር ነው።
ምክንያቱም ራሱን እንዲያገኝ ያደርገዋል። የአባቶቹን፣ የሀገሩን ታሪክ፣ የሀገሩን ሀብት፣ የሀገሩን ምንድነው ሁናቴ ፈጠራ ምን የሚያዋርደውንም የሚያከብረውንም የሚያወድሰውንም በሙሉ ያስተምረዋል። እንግዲህ ይሄ እንግዲህ ሁሉ ለማወቅ መጥፎንም ጥሩንም መነገር አለበት። ዝም ብሎ እየመረጡ ብቻ ለፖለቲካ ፕሮፓጋንዳ እንዲመቸው አንዱን ብቻ ዘርግቶ ሌላውን እንትን መተው የለበትም። ይህ አይነቱ ትምህርት የአውሮፓም ይሰጣል ለፕሮፓጋንዳ ተብሎ። ለምሳሌ በአምስተኛ ደረጃ ትምህርት ቤት ብዙውን ጊዜ የሚያስተምሩት ትላልቅ ጀግኖችን ነው። ለምሳሌ አሜሪካ ሀገር የሚያስተምሩት ማለት የሀገሩ መሪዎች የሆኑትን፣ ከፍተኛ ጀብዱ የሰሩትን ነው። እያንዳንዱ ይሄ እንግዲህ የአምስተኛ ክፍል ትምህርት ነው። ዩኒቨርሲቲ ግን የተማሪው ምርምሩን፣ ጥያቄውን፣ እውቀቱን በደንብ አድርጎ እንዲያውቅና እንዲረዳና እንዲመራመር፣ እንዲከራከር ነው። በመጨረሻ ላይ እንግዲህ የሚጠየቀው ምንድን ነው? በጣም ጥሩ ዜጋ እንዲሆን፣ በህብረተሰቡ መካከል ሞራል ያለው፣ ethics ያለው፣ ከሁሉም በላይ ደግሞ መሪ እና ፋና መንገድ ከፋች እንዲሆን ነው። እነዚህ አራቱ ዓላማ ናቸው። ይሄ እዚህ ሀገር core curriculum መሰረታዊ ትምህርቶች የሚባለው የሚያራምዱ። ይህን ማድረግ የምትችለው ምንድን ነው? ትምህርት ቤቱ ነፃ ሲሆን፣ የተለያዩ አስተያየቶችን ሲያስተናግድ፣ አባቶቻችን የፈጸሙት ጥሩንም መጥፎንም ስታይ፣ ሁላችንም የአንድ ሀገር ሰዎች መሆናቸውን ስንረዳ ነው። እንግዲህ በዚህ ነው ይሄ ትምህርት ማትኮር የሚገባው። በዚህ ምክንያት መንግስት በዚህ አይነቱ ስራ መግባት የለበትም።
በመጨረሻም አንድ ጥያቄ ላቅርብሎትና ወደ መጨረሻችን እንሄዳለን። እንግዲህ የዩኒቨርሲቲ ፕሮፌሰሮች የጥናት ጽሁፎችን በታዋቂ ዩኒቨርሲቲ ወይንም የ research journal ኦች ላይ ማውጣት እንደሚገባቸው የታወቀ ነው። እንግዲህ እነዚህ ይህን የእኛን ሀገር የታሪክ መጽሐፍ ያዘጋጁ ፕሮፌሰሮች ብቃታቸው ምን ያህል እንደሆነ ወይንም ተመሳሳይ በታዋቂ ጆርናሎች ላይ ያቀረቡት ጽሁፍ እንዳላቸው ወይንም አዘጋጅተው እንደሆነ ያውቃሉ? የእነዚህስ ፕሮፌሰሮች ተቀባይነታቸውስ ምን ያህል ነው? በዚህ ዙሪያ ቢገልጹልን።
እነዛ እውነቱን የሚያሳዝነው ምንድን ነው? እነዚህ ጻፍን ብሎ የጻፉት ሰዎች ናቸው። እውቀታቸው ምን ያህል እንደሆነ አላቅም፣ ግን ነካ ነካ አድርጌ በጉግል ገብቼ ምን የማይታወቁ ሰዎች ስለሆነ አይቻቸዋለሁ። እንግዲህ ይህን ያህል የሚደነቁ አይደሉም። ለመንግስትም ታዛዦች ሊሆኑ የሚችሉ ነው። በዛ በጽሁፋቸው ደግሞ ይታያል። አንድ ዝባዝንኬ ቢጤ አይነት እንትን አሳትመዋል። እንደዛ በማለቴ አላዝንም፣ ምክንያቱም አይቼዋለሁ። እንግዲህ እነዚህን ሰብስቦ ነው ገንዘብ ሊስብ ይችላል፣ ስልጣን ሊስብ ይችላል። ግን ምንድነው እውነትን ለገንዘብና ለስልጣን ብለህ መሸጥ የለብህም። አላማቸው ዩኒቨርሲቲ ነፃ ነው። ነፃነቱ መነካት የለበትም። የሚያስተምሩትን ትምህርት እነሱ ራሳቸው curriculum መፍጠር አለባቸው። መንግስት ያመቻች እና ጥሩ ቅድመ ሁናቴ ይፍጠር። ይሄ ነው የመንግስት ስራ። ምክንያቱም እዚህ ሀገር ስራ የሚፈጥረው መንግስት አይደለም። የራሱ ስራ የሚፈጥረው ግለሰብ ነው። እነዚህ ሰዎች ይህንን አይነት እውቀትና ቅድመ ሁናቴ አዳብረው በዩኒቨርሲቲ ተዘጋጅተው ሲወጡ ለሌላውም ስራ ይከፍታሉ። ይሄ ነው የሀገር መሪ መሆን፣ የሌላ እድል እንዲፈጥሩ የሚያደርጉ እነዚህ አይነቱ ሰዎች ናቸው። ለዚህ ነው መንግስት ማዘጋጀት የሚገባው። ነፃ መድረክ ፈጥቶ እነዚህ ነፃ ሆኖ ደግሞ በሚቀጥለው ህይወት ማለት በእውነተኛው የግላቸው ህይወት ለህብረተሰቡም ሆነ ለሀገሪቷም ሆነ ለራሳቸውም ሆነ የሚያገለግሉ በጣም ቅኑ የሆኑ ዜጎች፣ መሪ የሆኑ ዜጎች እና ኃላፊነት ያላቸው ዜጎች እንዲሆኑ ነው። ይሄ ነው እንግዲህ የኔ አቋም።
በጣም አመሰግናለሁኝ ፕሮፌሰር ኃይሌ ስለሰጡን ጊዜ እያመሰገንኩኝ በሚቀጥለው በ Ethiopian Dialogue Forum በሚያዘጋጀው ቃለ መጠይቅ እስከምንገናኝ ጊዜ ድረስ መልካም ቆይታ እመኝሎታለሁ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ይህን እድል ስለሰጣችሁኝ። እንግዲህ መልካም በዓል፣ ደህና ሁኑልኝ። በጣም አመሰግናለሁ።
ደህና ሁኑ፣ ደህና ሁኑ። አመሰግናለሁ። በመቀጠልም የሳይንስና ከፍተኛ ትምህርት ሚኒስቴር Module for History of Ethiopia and the Horn በማለት ለከፍተኛ ትምህርት ጥናት institution ኖች ለመማሪያነት ያዘጋጀውን module በሚመለከት የኢትዮጵያ Dialogue Forum ወይንም የኢትዮጵያ የውይይትና የመፍትሄ መድረክ ሊቀመንበር የሆኑትን ዶክተር አክሎግ ቢራራን ለተጨማሪ ጥያቄ ጋብዘናቸዋል። ዶክተር አክሎግ ቢራራ ጠቅለል አድርገው በዚህ ዙሪያ ቀደም ብለውም በተነሱ ጥያቄዎች ዙሪያ ያሉትን ጥያቄዎች ይመልሱልናል። እናዳምጣቸው።
እሺ፣ በጣም አመሰግናለሁ። እንግዲህ ይሄ በኢትዮጵያ የፌዴራል መንግስት የቀረበው፣ ቀርቧል ተብሎ የሚነገረው curriculum ብዙዎቻችን ስናነበው፣ በተለይ በአገራችን ታሪክ ላይ እውቀት ያላቸው፣ መረጃ ያላቸው አስተማሪዎች፣ በተለይ ወንድማችን ፕሮፌሰር ኃይሌ ላሬቦን ጠይቀን አማክረን በተለመደው የተቋማችን የ think tank ኣችን አመራር መሰረት አይ ይሄ ሰነድ ያዋጣል አያዋጣም፣ እንዴት ነው፣ እርስዎስ ተጠይቀው ነበር ወይ ግብአት እንዲሰጡ፣ ሌሎችስ እውቀት ያላቸው በዚሁ በሙያቸው የታወቁ የታሪክ ምሁራን ግብአት አድርገውበታል ወይ የሚለውን ጥያቄ ጠይቀን ነበር። Hello?
ይሰማል፣ ይሰማል። ይቀጥሉ።
እና በዚህ መሰረት ጽሁፉን እኔም አንተም ሌሎችንም አንብበነዋል። ጽሁፉን ስናነበው እጅግ በጣም ግራ ነው የተጋባነው። ይሄ ታሪክ እንግዲህ በሚጻፍበት ጊዜ በሀቅ ያለፈውን ሁኔታ በሀቅ በመረጃ ተደግፎ የሚመዘገብ፣ ትክክለኛውን ሁኔታ የሚጠቅስ መሆን አለበት የሚል መስፈርት ይዘን ነው። ስለዚህ ይሄ ረቂቁ በምንም አይነት በአዋቂዎች፣ በባለሙያዎች በትክክለኛ ዘዴ ለሀገራችን በሚጠቅም ደረጃ የቀረበ ሆኖ አላገኘነውም። ይሄ በመሆኑ እኛ ወንድማችን በየቦታው እየሄደ የሚያስተምረንን፣ ስራው ሙያው ታሪክ የሆነ ከፍተኛ ትምህርት ያለው ፕሮፌሰር ኃይሌ ላሬቦን እስኪ በቅርብ ይመልከቱልንና እንወያይበት ብለን ነው የቀረብነው። ስንወያይበት ቅድም ያልኩትን ነው ለማረጋገጥ የቻልነው። ማለትም ይሄ በጣም አደገኛ የሆነ እንዲሁ የፖለቲካ ውሳኔ ሆኖ የቀረበ ሰነድ ነው። ለከፍተኛ ትምህርት፣ ለዩኒቨርሲቲዎች እና ለሌሎች ከፍተኛ ተቋማት የሚቀርብ አይደለም። ምክንያቱም ለነዚህ ተቋማት ሊቀርብ የሚችለው መስፈርቶችን የሚያሟላ መሆን አለበት በሚለው ተስማማን። እንግዲህ መስፈርቶችን የሚያሟላ በሚባልበት ጊዜ ምን ማለት ነው የሚለውን ጠይቀን ነበር። ይህም ማለት ምንድን ነው? በዩኒቨርሲቲ የሚያስተምሩ አሉ፣ በከፍተኛ ሌሎች ተቋማት የሚያስተምሩ አሉ፣ ተመራማሪዎች አሉ፣ ባለሙያዎች አሉ። እነዚህ አስተማሪ የሚሆኑ፣ የወደፊቱን ወጣት ትውልድ shape የሚያደርጉ፣ አስተሳሰቡን የሚቀይሱ፣ ታሪካቸውን እንዲኮሩበት፣ ሁሉም ኢትዮጵያውያን እንዲያስቡት፣ እንዲማሩበት የሚያደርጉ ተሳትፈውበታል አልተሳተፉበትም ብለን ጠየቅን። አልተሳተፉበትም። ከተሳተፉበት የተሳሳተ curriculum ይቀርባል ብለን አልገመትንም። ስለዚህ ይሄ ሰነድ ሚዛናዊ አይደለም። እንዲያውም በጣም በሚያስደነግጥ ሁኔታ የታሪክ ብረዛ ያለበት ነው። ብረዛ ምንድን ነው? Revision፣ ታሪክን በመሰለን ሁኔታ የፖለቲካ ውሳኔ አድርገን የጻፍነው ነው የሚመስለው። የፖለቲካ ውሳኔ አድርጎ ታሪክን እንደገና አይ የኢትዮጵያ ተከታታይ ታሪክ የረዥም ጊዜ ታሪክ ታሪኳ አይደለም፣ ብዙ ስህተቶች አሉበት። ለምሳሌ አንድ በጣም ጥሩ ምሳሌ የቀረበ አለ በጽሁፉ ላይ። የአድዋ ድል ኢትዮጵያውያን የተጎናጸፉት በጣሊያን ላይ የተደረገ እጅግ በጣም የሚያኮራና መላው ዓለም የሚረዳውና የሚቀበለው ታሪካችን ነው። ያንን ታሪክ ያጎናጸፉን ኢትዮጵያውያን በአንድ ላይ ሆነው በታላቁ መሪያችን በአፄ ምኒልክ አማካይነት ኢትዮጵያ በጣሊያኖች ቁጥጥር ውስጥ እንዳትወድቅ ብለው በአንድ ላይ ሆነው ያላቸውን አቅም ሰብስበው የጣሊያን ወረራ ለመቋቋም ብቻ ሳይሆን ጣሊያንን አሸንፈው በጥቁር አፍሪካውያን ብቻ ሳይሆን በኤዥያ፣ በላቲን አሜሪካ፣ በሌሎች በቅኝ ገዢዎች ስር የነበሩ አገሮች ታሪክ ውስጥ የመጀመሪያውና ከፍተኛ የሚያኮራ ታሪካችን ነው። ያንን አይ ይህ አልሆነም ብለን ልንቀበለው አንችልም። የሆነውን ነገር አልሆነም ብሎ መናገር ወይም መጻፍ መበረዝ ነው። ታሪክን በሚመስለን ደረጃ አይ ይሄ እኮ አልሆነም፣ የአድዋ ድል የኢትዮጵያውያን ድል አይደለም ብለን በምናገርበት ጊዜ በምን መረጃ ነው እንጂ ይህን ያላችሁት ብለን መጠየቅ አለብን። ይሄ ታሪካችን ያኮራል ብዬ የተናገርኩበት ዋናው ምክንያት ምንድን ነው? አፄ ምኒልክ አንተ ትግሬ ነህ፣ አንተ አማራ ነህ፣ አንተ ወላይታ ነህ፣ አንተ ኦሮሞ ነህ፣ አንተ ሶማሌ ነህ አላሉ። ሁሉም ኢትዮጵያውያን አገራችሁ፣ ክብራችሁ፣ ነፃነታችሁ፣ የሀገራችሁ ሉዓላዊነት ያስገድዳችኋል ብለው ነው ሁሉንም ኢትዮጵያውያን እንዲሳተፉ ያደረጉት። ስለዚህ ይህ ታሪካችን የጋራ ታሪካችን ነው። የኢትዮጵያውያን፣ የመላው ኢትዮጵያውያን ታሪክ ነው እንጂ የአንድ ብሔር የአንድ ሃይማኖት ታሪክ አይደለም። ያ ነው ታሪክን ታሪክ የሚያስብለው። ስለዚህ ያለው ይሄ curriculum፣ የቀረበው curriculum እነማን ናቸው እንጂ ተመርጠው ይህንን curriculum ያዘጋጁ ተብለው የተጋበዙትና ይህንን ረቂቅ ያቀረቡት ብለን መጠየቅ አለብን። ይሄ ዝግጅት በጣም ለአገሪቱ ወሳኝ ስለሆነ፣ በተለይ ለወጣቱ ትውልድ ወሳኝ ስለሆነ፣ ሁሉም የሚያገባቸው፣ እውቀት ያላቸው፣ የሚያስተምሩ ባለሙያዎች የተሳተፉበት ነው ወይም ያልተሳተፉበት ነው ብለን የመጠየቅ ኃላፊነት አለብን። ይህን ባናደርግ እኛ የታሪክ ተጠያቂዎች እንሆናለን። ስለዚህ በወጣቱ ትውልድ ላይ የሚኖረው አሉታዊ ጫና ምንድን ነው? ቅድም ያልኩት ነው። የሌለ ታሪክ ተፈጥሮ ወጣቱ አይ ታሪክ እኮ እኛ እንደምንመለከተው እስካሁን ድረስ ስትማረው የቆየኸው፣ ወላጆች ያስተማሩ፣ በመጽሐፍ የቀረቡልህ፣ ፈረንጆች የጻፉት፣ ኢትዮጵያውያን የጻፉት ሁሉ ፉርሽ ነው፣ ተቀባይነት የለውም ተብሎ አዲስ ታሪክ በሚጻፍበት ጊዜ በወጣቱ ትውልድ ላይ የሚኖረው ጫና ምንድን ነው? አገራችን በአሁኑ ጊዜ በጣም አስቸጋሪ ሆኖ በየቦታው እልቂት ያለበት ዋና ምክንያት ብሔር ተኮር የሆነ ፌዴራል ስርዓት በኢትዮጵያ ሕዝብ ላይ ስለተጫነ ነው። ይሄ ዘውግ ተኮር የፌዴራል ስርዓት ያስከተለው ውጤት ምንድን ነው ብለን እየጠየቅን ባለንበት ጊዜ፣ አይ ይሄ የዜግነት ፖለቲካ መምጣት አለበት። ኢትዮጵያውያን በየትኛውም በአገራቸው በየትኛውም ኢትዮጵያ የመኖር መብታቸው መከበር አለበት። ይህችን ሀገር ታላቅ ለማድረግ የምንችለው ማንኛውም ኢትዮጵያዊ፣ አንድ የትግራይ ተወላጅ በከፋ ሆነ በሲዳማ፣ በጋምቤላ ሆነ በሶማሌ ክልል፣ አንድ የአማራ ተወላጅ በእነዚህ ቦታዎች፣ አንድ የኦሮሞ ተወላጅ በአማራው ክልል፣ በትግራይ ተዘዋውሮ ሊሰራ ይችላል፣ ሊያስተምር ይችላል፣ ሀብት ሊያካብት ይችላል፣ የመምረጥና የመመረጥ መብቱ ይከበራል ብለን ካልተቀበልን በስተቀር ፍትሃዊ የሆነች ዲሞክራሲያዊ የሆነች ኢትዮጵያን ለመገንባት አንችልም። ስለዚህ ያንን ሁኔታ የሚያባብስ ካሪኩለም ሆኖ ነው የማገኘው። የእኛም አባላት በምንወያይበት ጊዜ የተናገሩት እንዴ ምንድን ነው እንጂ እኛ ዝም ብለን እኮ ማየት የለብንም፣ ታሪካዊ ግዴታ አለብን። ወጣቱ ትውልድ እንዲበከል እየተደረገ ነው። በዘር በሃይማኖት እንዲበታተን እየተደረገ ነው። ታሪኩ እየተበረዘ አይ አንተ እኮ የአንተ ታሪክ አልተጻፈልህም፣ የእነዚህ ታሪክ እኮ የውሸት ታሪክ ነው እየተባለ ህዝቡን ከፋፍለው ቅድም እንዳልኩት የአድዋን ምሳሌ እንዳቀረብኩት አይ የአድዋ ድል ድላችን አይደለም የሚል narrative ወይም ትርክት እየቀረበ ነው። ስለዚህ በወጣቱ ትውልድ ላይ ሊኖር የሚችለው ጫና እጅግ በጣም ከባድ ነው። እጅግ በጣም ከባድ ነው። ኢትዮጵያ ዩጎዝላቪያ እንድትሆን አንፈልግም። እኛ ኢትዮጵያውያን አገራችን እንደ ዩጎዝላቪያ እንዳትበታተን ከፈለግን፣ አገራችን ኢትዮጵያ እንደ ወደቀችው እንደ ሶማሊያ እንዳትሆን ከፈለግን፣ አገራችን ኢትዮጵያ እንደ አፍጋኒስታን፣ እንደ ኢራቅ፣ እንደ ሊቢያ እንዳትሆን ከፈለግን የዚህ አይነት የታሪክ አቀራረጽ በአስቸኳይ መቆም አለበት። ምን ይደረግ፣ ምን ይደረግ ብለን መጠየቅ አለብንና ይሄ መግለጫው በጣም ደስ የሚለው ምንድነው? ዝም ብሎ ችግሩን ብቻ ያቀረበ አይደለም። መግለጫው አይ ባለሙያዎች ይሰብሰቡና ለጋራ አገራችን በሙያቸው የታወቁ ምሁራን፣ የዩኒቨርሲቲ አስተማሪዎች፣ ባለሙያዎች ተሰብስበው ይዩትና በሙያቸው ህሊናቸው በሚዳኛቸው መሰረት መረጃ ተጠቅመው እንደገና ይህንን ካሪኩለም ይዩት እና ለኢትዮጵያ ወጣት ትውልድ አግባብ ያለው፣ ተመጣጣኝ የሆነ፣ ሚዛናዊ የሆነ፣ በሀቅ የተመሰረተ፣ ታሪካችን የማያጎድፍ፣ ሙሉ በሙሉ እንዲያው ዝም ብሎ ውድቅ የማያደርግ ሚዛናዊ የሆነ ታሪክ እንዲቀርብ እንጠራለን የሚል ነው። እንግዲህ አላማው ምንድን ነው የሚለው እኔ እንዲያው የብሔር ተኮር ጥላቻውንም ወደ ጎን ልተወውና እንዲያው በመጨረሻ ለመደምደም ለማለት የምፈልገው ይህንን ካሪኩለም በማስብበት ጊዜ ይህንን ነገር የጻፉት ግለሰቦች ባለሙያዎችም እንደሚኖሩ ገምታለሁ። Okay, fair enough። ሚዛናዊ መሆን ይኖርብናል። ባለሙያዎች ይኖራሉ። ባለሙያዎች ቢኖሩም ባይኖሩም የፖለቲካ ግለሰቦች፣ ጠባብ ብሔርተኞች፣ ጽንፈኞች ቢኖሩም ባይኖሩም እነዚህ ግለሰቦች መጠየቅ ያለባቸው አንድ መሰረታዊ ጥያቄ አለ። ያውም ምንድነው? ይሄ የጻፍነው ነገር የሚኖረው risk ወይም ደግሞ ጉዳት የሚኖረው ጉዳት ምንድን ነው ብለው መጠየቅ አለባቸው። መማር ማለት እኮ ማስተዋል ማለት ነው። ማመዛዘን ማለት ነው። ለህሊና መገዛት ማለት ነው። ለሀቅ መገዛት ማለት ነው። ይሄ ነው የሚገባኝ። እኔ ስማር የተማርኩት ለሀቅ ተገዛ፣ ለእውነት ተገዛ የሚል ነው። ለህሊና ተገዛ የሚል እንትን ነው የተማርኩት። ስለዚህ ወጣቶችን ለማስተማር እውነትን መስፈርት ማድረግ ያስፈልጋል። ሀቅን መስፈርት ማድረግ ያስፈልጋል። የወደፊቱ ትውልድ የዛሬ 50 ዓመት፣ የዛሬ 100 ዓመት፣ የዛሬ 1000 ዓመት አይ ታሪካችን እኮ ካሪኩለም ሲዘጋጅ በሀቅ ነው የተዘጋጀ። ይህ በሀቅ ስለተዘጋጀ ኢትዮጵያውያን ከመቼውም በበለጠ ደረጃ ተቀራርበው፣ ተደጋግፈው፣ ተባብረው ይህችን ኋላ ቀርና ድሃ የሆነች ሀገር ሀብታም አድርገዋታል የምንልበት ጊዜ እንዲመጣ ነው የምፈልገው። ያንን ለማድረግ የፖለቲካ ጮሌነት ሳይሆን ወይም ደግሞ የበላይነትን መያዝ ሳይሆን የሞራል ግዴታችን መወጣት ነው። አገር ወዳድ ማለት እኮ አንድ ምሁር፣ አንድ ባለሙያ አይ የነገው ካለፈው ይበልጣል፣ የነገው ትውልድ በአገሩ ኮርቶ መኖር ይኖርበታል። የምንጽፈው ጽሁፍ፣ የምናስተምረው ታሪክ የትግራይን ህዝብ ከአማራው ጋር፣ የአማራውን ህዝብ ከኦሮሞ ጋር፣ የወላይታውን ህዝብ ከሶማሌው ጋር የሚያያይዝ፣ የሚያቀራርብ እንጂ የሚያከፋፍል መሆን የለበትም የሚል እንትን መሆኑ ይኖርበታል። አለያማ ላለፉት 28 ዓመታት አገራችን በብሔር ብሔረሰብ ህዝቦች ተከፋፍላ አሁን የደረስንበት ደረጃ የማንነት ደረጃ ለጽንፈኞች መግቢያ ሆኗል። ለጽንፈኞች የፖለቲካ መረማመጃ መነገጃ እየሆነ ነው። በተጨማሪ ደግሞ እኔ በጣም አደጋ የማየው እኛ ኢትዮጵያውያን የምንሰራውን ካላወቅንና ህዝብ ከህዝቡ ጋር እንዲጋጭ ካደረግን አገሪቱ ወንፊት እናደርጋታለን። ምን ማለት ነው? ይህች ሀገር በጠላቶች የተከበበች ሀገር ናት። ለምሳሌ የአባይን ግድብ እንውሰደው። ለምንድን ነው እንጂ ግብጾች በእኛ ላይ በተከታታይ ዛቻ የሚያደርጉት? ለምን? ኢትዮጵያ ሉዓላዊ አገር ናት። ኢትዮጵያ የአባይን ወንዝ የመጠቀም መብት አላት። የዓለም አቀፍ ህግ የደነገገው ይሄን ነው። ኢትዮጵያ ሌላው ዓለም የሚጠቀምበትን ህግ ተጠቅማ ነው አባይንን የታላቁን ግድብ ለመገደብ የሞከረችው። ነገር ግን እኛ ስንከፋፈል ዋናው ነጥብ የምፈልገው ምንድን ነው? እኛ ከተከፋፈልን ወንፊት ትሆናለች ያልኩት ምንድን ነው? መግቢያ ቀዳዳ ያገኛሉ ጠላቶቻችን። ግብጾች የሚጠቀሙት የእኛን መከፋፈል ነው። ስለዚህ ይሄ ካሪኩለም ለዚህ ለመከፋፈሉና ለውጭ ጠላቶች ግብአት ያደርጋል የሚል ፍራቻ አለኝ። ስለዚህ አደራ የምለው ኢትዮጵያውያን በየአካባቢው መረባረብ አለባቸው። የኢትዮጵያ ምሁራን ይሄ ካሪኩለም እንዲለወጥ ማድረግ አለባቸው። የኢትዮጵያ የፌዴራል መንግስት፣ የአብይ መንግስት ታሪካዊ ግዴታው እውነተኛውን ታሪክ ኢትዮጵያውያን እንዲማር ማድረግ አለበት። በዚሁ ለመደምደም እፈልጋለሁ። አመሰግናለሁ።
አመሰግናለሁኝ ዶክተር አክሎግ ስለሰጡን ተጨማሪ ማብራሪያ፣ በተለይም የዚህ ጽሁፍን አደገኛነት በመግለጽ ስለገለጹልን በጣም አመሰግናለሁኝ። የኢትዮጵያ Dialogue Forum የውይይትና መፍትሄ መድረክ ሊቀመንበር የሆኑት ዶክተር አክሎግ ሰፋ አድርገው በዚህ ዙሪያ መግለጫ ሰጥተውናል። በጣም አመሰግናለሁኝ። ነገር ግን ውይይታችንን ከመጨረሳችን በፊት በአገሪቷ ውስጥ የሚመጡት መንግስታት በሙሉ ታሪክን እየቀያየሩ በማስረጃ ያልተደገፈ አዳዲስ ታሪኮችን በመጻፍ ላይ ያተኩራሉ። በተለይ በአሁን ጊዜ ደግሞ አዲስ ምዕራፍ ላይ እየሄድን እየተሸጋገርን ነው በምንልበት ወቅት በማስረጃ ያልተደገፈ ታሪክ ድጋሚ ተጽፎ አንድነታችንን በሚጎዳ መልክ መቅረቡ አደገኛነቱን ገልጸውልናል። መንግስት በዚህ ዙሪያ ለዩኒቨርሲቲዎች የአካዳሚክ የፕሬስ ነፃነት ሰጥቶ ፖለቲካዊ ከኋላ የተቀመጠ የ political mission በሌለው መልክ እንዲሰሩ ለማድረግ እንዲችል የሚያስተላልፉት መልእክት ለዩኒቨርሲቲዎች ምን ይሆናል?
አዎ፣ በጣም ቁልፍ ጥያቄ ነው አቶ ኮነ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ይህንን መጠቆም። እንግዲህ ዩኒቨርሲቲዎች በምዕራብ ሀገሮች ብቻ ሳይሆን በመላው ዓለም የሀሳብ ነፃነት እንዲኖራቸው ያስፈልጋል። ለመመራመር፣ ጥናት ለማድረግ፣ ለሀገራቸው ጠቃሚ ግብአት ለማድረግ ነፃነት ያስፈልጋቸዋል የሚል መሰረታዊ የሆነ እሴት አለ የትም ቦታ የሚጠቀሙበት። ቻይናም ውስጥ አሁን የቻይና አንዳንድ Academy of Sciences፣ አንዳንድ ዩኒቨርሲቲዎች ምንም እንኳ አገር ወዳድ ቢሆኑም ግን በትንተናቸው፣ በጥናታቸው በጣም ሚዛናዊ በሆነ መንገድ አይ ይቺ ሀገር ለማደግ የምትችለው እንደዚህ ነው ብለው መረጃዎችን እየሰበሰቡ ያቀርባሉ። የሀገራቸውን ታሪክ በሚጽፉበት ጊዜ እውነተኛውን በተቻለ መጠን ምንም እንኳ ፓርቲው፣ የኮሚኒስት ፓርቲው ከፍተኛ የሆነ ጫና ቢያደርግባቸውም በተቻለ መጠን ሚዛናዊ የሆነ ትንተና ለማቅረብ ይሞክራሉ። ሌሎቹ መላው ዓለም በምዕራብ አገር የሚገኙ ዩኒቨርሲቲዎች፣ በላቲን አሜሪካ የሚገኙ ዩኒቨርሲቲዎች፣ በኤዥያ የሚገኙ ዩኒቨርሲቲዎች፣ በመካከለኛው ምስራቅ የሚገኙ ዩኒቨርሲቲዎች፣ ሌላው ቀርቶ በግብፅ ውስጥ በልዩ ልዩ ዩኒቨርሲቲዎች የሚገኙ ምሁራን የአካደሚክ ነፃነት ኑሯቸው ትችቶችን ያቀርባሉ ሚዛናዊ በሆነ መንገድ። ስለዚህ የኢትዮጵያ መንግስት መቀበል ያለበት እና ዩኒቨርሲቲዎቹም አስተማሪዎቹ በዩኒቨርሲቲ የሚያስተምሩ በልዩ ልዩ ከ32 በላይ የሆኑ ዩኒቨርሲቲዎች በኢትዮጵያ ውስጥ አሉ። በእነዚህ ዩኒቨርሲቲዎች ያሉ መምህራን እንዲያው አሁኑኑ መከራከር ያለባቸው academic freedom፣ የአካደሚክ ነፃነት መከበር አለበት የሚለውን መያዝ ይኖርባቸዋል። የአካደሚክ ነፃነት ምንድን ነው? አይ እውነቱ ሀቁ መነገር አለበት ብሎ መናገር እኮ ነው፣ መከራከር ነው። ስለዚህ እኛ ብቻ የምናቀርበው በቂ አይደለም። የኛ think tank አሁን እንዳደረግከው፣ አንተ እንዳደረግከው ቃለ መጠይቅ፣ ፕሮፌሰር ኃይሌ ላሬቦ እንዳደረጉልን ትንተና ይህንን የማድረግ ኃላፊነት አለብን። ነገር ግን ሌላው ባለድርሻ መሆን ያለበት የዩኒቨርሲቲ መምህራንና ተቋማት ናቸው። እነሱ ደግሞ መብታቸውን ተጠቅመው አይ እኛ ዩኒቨርሲቲዎች እና ከፍተኛ ተቋማት ተመራማሪዎችና መምህራን የምንፈልገው ሀቁን የኢትዮጵያ ትውልድ፣ ወጣት ትውልድ እንዲያውቅ ነው። Therefore የኢትዮጵያ መንግስት በእኛ ላይ ጫና ማድረግ የለበትም። የኢትዮጵያ መንግስት እኛን ለፖለቲካ ፍጆት መጠቀም የለበትም የሚለውን መስመር ማቅረብ ይኖርባቸዋል። ካላደረግን ግን እኔ የማስጠነቅቀው ምንድን ነው? መለስ ዜናዊ ስልጣን ላይ በነበረበት ጊዜ የአዲስ አበባ ዩኒቨርሲቲ ቀፎ እንዲሆን፣ የታሪክ ተቋሙ እንዲዘጋ፣ መምህራን እጅግ በጣም የታወቁ ባለሙያዎች በአንድ ጊዜ ከ40 በላይ የሚሆኑ እጅግ ኢትዮጵያ ያፈራቻቸው መምህራን ከስራቸው እንዲባረሩ ተደርጓል። ይህን ታሪክ የምጠቅስበት ዋና ምክንያት ምንድነው? የ academic freedom ወይም ነፃነት ከሌለ ማንም guarantee የለውም በኢትዮጵያ ውስጥ። በሙያው ለመስራት guarantee አይኖረውም። ምንም የፖለቲካ ሂደቱን ካልተቀበልክ በማንኛውም ጊዜ ላስወጣ እችላለሁ የሚል መንግስት ሊፈጠር ይችላል፣ ሁኔታ ሊፈጠር ይችላል። ይህን ደግሞ መምህራን በጋራ ነው። ይሄ ደግሞ አንድ ግለሰብ የሚያደርገው አይደለም። በተቋም ደረጃ መምህራን በአንድነት ሆነው መከላከል ይኖርባቸዋል። ከአሁኑ ይህንን ለማድረግ ግዴታ አለባቸው የሚለውን መልዕክት ለማቅረብ ፈልጋለሁ እና በጣም ቆንጆ ጥያቄ ነው ያቀረብኩልኝ። አመሰግናለሁ።
በጣም አመሰግናለሁኝ ዶክተር አክሎግ። የዛሬው interview ኣችንን በዚህ ላይ እናጠናቅቃለን። እርስዎንና የኢትዮጵያ Dialogue Forum እና የመፍትሄ መድረክን ላመሰግን እወዳለሁኝ። እግዚአብሔር ይስጥልኝ። አመሰግናለሁ።
ወንድሜ በጣም አመሰግናለሁ። መልካም ቀን ይሁንልህ ወንድሜ አቶ ፋና።
Thank you.
ሰላም ሰላም ሰላም።